ለኃያሉ መልአክ ለሊቀ መላእክት ለቅዱስ ገብርኤል ዓመታዊ ክብረ በዓል ሁላችሁንም እንኳን አደረሳችሁ።
ገብርኤል ሐመልማለ ወርቅ፣ ገብርኤል ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ገብርኤል ሐመልማለ ወርቅ፣ ገብርኤል ሐመልማለ ወርቅ፣ ገብርኤል ሐመልማለ ወርቅ፣ ገብርኤል ሐመልማለ ወርቅ።
ሁላችሁንም በድጋሚ እንኳን በሰላም አደረሳችሁ አደረሰን ማለት ፈልጋለሁ። በእውነት እቺ ዕለት እጅግ በጣም ቡርክት ቅድስት ዕለት ናት። የኃያሉ መልአክ የቅዱስ ገብርኤልን ረድኤት በረከት ፍቅሩን በሁላችንም ላይ ያሳድርብን። ክቡራንና ክቡራት ውድ ቤተሰቦቼ የዛሬ ቪዲዮዎች እጅግ በጣም ከወትሮ ለየት ያሉ ቪዲዮዎች ናቸው። በዓሉን አስመልክቶ ያሉ ቪዲዮዎችም አሉ። እንዲሁም ርዕስ አድርገን የተነሳነው ሰሞኑን ማህበራዊ ሚዲያ ላይ እጅግ በጣም አነጋጋሪ የሆነ አንድ ርዕሰ ጉዳይ አለ። ስለ አጥማቂያን የተነሳ ማለት ነው። ብዙዎችም ብዙ የቤተክርስቲያን መምህራንም በዚህ ጉዳይ ብዙ ነገር እያሉ ነው።
ካልተመለሱ ሰው እያያቸው እንዲሞቱ ፈልጋለሁ። ለምን ተሰወሩ ብለው ደግሞ ልጆቻቸው ኋላ እንዳይበጠብጡን ማለት ነው። እንዲሁ ካልተመለሱ ቢያንስ ሲሞቱ ሰው መሀል ይሙቱ። አሜን አትሉ?
እኔ የሚያጠምቁ ሰዎች ሰይጣንን አታስለፍልፉ ምን ነው፣ ሰይጣን ውሸታም ነው። ትክክል።
ቀጥ ብሎ እንዳይ ልቀቅ እግሩን በኢየሱስ ክርስቶስ በል ሩጥ ሩጥ።
የዲያቆን ሄኖክ ኃይሌ፣ የዲያቆን አቤል ካሳሁን እንዲሁም የሌሎች እጅግ በጣም እውቅ መምህራን መፍለቂያ የሆነው አፍሪካ ህብረት የቅዱስ ሚካኤል ቤተክርስቲያን ከሰሞኑ አንድ ያወጣው እጅግ በጣም መነጋገሪያ የሆነ ደብዳቤ አለ። የእገዳ ደብዳቤ ማለት ነው። ይህም እገዳ የመምህር ግርማ ወንድሙ ልጅ በሆኑት በኃይለ መለኮት ግርማ ላይ የተላለፈ ነው እና ብዙዎች ብዙ ነገር እያሉ ነው በእኒህ አጥማቂ መታገድ ምክንያት ማለት ነው። ያንን መረጃ ሙሉውን ይዤላችኋለሁ። ክቡራን ቤተሰቦቼ እናንተም ሀሳብ አስተያየታችሁን ተሰጡበታላችሁ።
የቤት ኪራይ አሁን ወደ 30 ሺህ ብር ገብቷል። ቀለል ያለች ቤት።
ምን አሉ? አዲስ አበባ ላይ አሉ ሰው ኑሮ ወደድ ሲልበትና ቤት ኪራይ ሲቸገር አንድ መፍትሄ አለ አሉ። መፍትሄውን ልንገርህ።
ሲወደድበት አሁን መድኃኒቱ አጥማቂ መሆን ነው።
መድኃኒቱ ምን መሆን ነው አሉ? አጥማቂ መሆን ነው አሉ።
በተረፈ እንደተለመደው እጅግ በጣም ድንቅ ወቅታዊ ቪዲዮዎች አሉ። ሁሉንም እንመለከታለን። እስከ ፍጻሜ ተከታተሉ። ቪዲዮን እስከ መጨረሻው ሳይከታተሉ ሀሳብ አስተያየት መስጠት አይቻልም። እስከ ፍጻሜ ተከታተሉ። እኔ ዲያቆን ኃይለ ሚካኤል ነኝ። ለኦርቶዶክስ ቲዩብ አዲስ ከሆናችሁ subscribe አድርጉ። ቤተሰብ ብትሆኑ በጣም ብዙ ነገሮችን የምታተርፉበት ኦርቶዶክሳዊ ሚዲያ፣ ኦርቶዶክሳዊ ቻናል ነው። ዛሬውኑ ተቀላቀሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንኳን ለመልአኩ ለቅዱስ ገብርኤል ታኅሳስ 19 ክብረ በዓል በሰላም አደረሳችሁ። የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ የቅዱስ ገብርኤል መታሰቢያ በዓል ነው። ገብርኤል ከበረ እንላለን። ያልከበረበት ዘመን የለም። እግዚአብሔር የፈጠራቸው ፍጡራን ክቡራን ናቸው። መላእክት ደግሞ ንዑዳን ክቡራን ናቸው። በእግዚአብሔር ፊት የምቆመው ገብርኤል ነኝ። የሰው ልጆች ምሕረትን እንዲያገኙ የምለምነው የማማልደው ገብርኤል ነኝ ማለት ነው። ቆመ ማለት ማለደ፣ ጸለየ ማለት ነው። ሙሴ እስራኤላውያን በበደሉና ባጠፉ ጊዜ እኔ በእግዚአብሔር ፊት ለእናንተ ቆማለሁ ይላቸው ነበር። ምን ማለት ነው? በእግዚአብሔር ፊት ቆሜ እለምንላችኋለሁ፣ እጠይቅላችኋለሁ ሲል ነው። በእግዚአብሔር ፊት ቆመ ማለት ለጸሎት ነው የሚቆመው። ስለዚህ እኔ በእግዚአብሔር ፊት እቆማለሁ። ለምን ይቆማል? የእግዚአብሔር መልአክ ሊያማልድልን ይቆማል፣ ሊጸልይልን ይቆማል። እኔ ተልኬ ነው የመጣሁት፣ በእግዚአብሔር ፊት በአገልግሎት እቆማለሁ። ስለዚህ ይሄ ነገር ይሆናል እኮ፣ እኔ ገብርኤል ነኝ ተልኬ ነው የመጣሁት። አይፈጸምም ብትል እንኳን እኔ አማላጅ ነኝ፣ እኔ ቆምልሃለሁ፣ እኔ ዋስ ጠበቃ ሆንልሃለሁ ሲለው ነበር። ስለዚህ ይሄ ነገር እስከሚፈጸም ድዳ ትሆናለህ ብሎታል። በጊዜው ዘካርያስ ልጅ አግኝቷል። እምትውልደ አንስት አልቦ ዘየዐብዮ የተባለለት ባለብዙ ጸጋ የሆነ አምላኩን ለማጥመቅ የበቃ ዮሐንስን አግኝቷል። የቅዱስ ገብርኤል ታሪክ በዚህ ብቻ አይወሰንም። በአዲስ ኪዳን እመቤታችን ቅድስት ድንግል ማርያምን ዮሐንስን ዘካርያስን ባበሰረበት በስድስተኛው ወር እንደገና መጥቶ እመቤታችንን አደግድጎ እጅ ነስቶ ጸጋ የሞላብሽ ወይ ደስ ይበልሽ ብሎ በትህትና ለእመቤታችን ጸጋ የሞላብሽ ወይ ደስ ይበልሽ ብለን እያበሰርናት፣ እየለመናት፣ እያመሰገናት እንድንኖር፣ በአማላጅነቷ እንድንከለል፣ እናት እንድትሆነን፣ ለእሷ የሚገባ ለእናት የሚገባ ክብር እንዴት እንደሚሰጥ አደግድጎ እየሰገደላት እጅ እየነሳት እግዚአብሔርን እንደምትወልድ አክብሮ ማክበርን ለኛ ያስተማረን መልአክ ነው።
እውነት ነው። ቅዱስ ገብርኤል በእውነት ብዙ ነገር የተማርንበት ኃያል መልአክ ነው። እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ። በእግዚአብሔር ፊት መቆም ማለት ማማለድ ማለት ነው ብለው መምህራን ያስተምራሉ። ዛሬም ዘውትርም ኃያሉ መልአክ በእግዚአብሔር ፊት ቆሞ ያማልደን፣ ኃጢአት በደላችንን እግዚአብሔር ይቅር ይለን ዘንድ እሱ ያስታርቀን። ያልጠበቅኩት ቪዲዮ ነው። በጣም shock ያደረገኝ ቪዲዮ ነው። እስቲ እንመልከት ይህን ቪዲዮ።
ዓመታዊው የቅዱስ ገብርኤል በዓል በመጪው ቅዳሜ ታህሳስ 19 ቀን በድምቀት ይከበራል። በተለይ ደግሞ በዓሉ በቁልቢና በሐዋሳ በተለየ ድምቀት ይከበራል። ዘንድሮም ይህንኑ ለማድረግ የተዘጋጁ ምዕመናን እንዳሉ ይታወቃል። በተለይ ደግሞ በዓሉ ሃይማኖታዊ ስርዓቱን ጠብቆ በሰላም ተከብሮ እንዲጠናቀቅ የቁልቢም ሆነ የሐዋሳ አካባቢ የጸጥታ ኃይሎች ስራቸውን ማጠናቀቃቸውን ለኢቲቪ ተናግረዋል። በዓሉ በነበረው ድምቀት ነገር ግን ምንም አይነት የጸጥታ ችግር ሳይከሰት እንዲከበር ህብረተሰቡም የራሱን አስተዋጽኦ እንዲያደርግም የጸጥታ ኃይሎቹ ጠይቀዋል። ዛሬ በዜና ኢትዮጵያ በዋናነት ከተመለከትናቸው ጉዳዮች መካከል አንደኛው ይህ ነው። ዜና ኢትዮጵያን በኢቢሲ
እንግዲህ ውድ ቤተሰቦቼ በእውነት በጣም በጣም የገረመኝ ቪዲዮ ነው። ከዚህ በፊት እንዲህ አይነት ቪዲዮ እኔ አይቼ አላውቅም። በእርግጠኝነት እናንተም አይታችሁ እንደማታውቁ እርግጠኛ ነኝ። በዓላት እንዲህ ሲመጡ ካለቀ በኋላ ነው በሰላም በዓሉ ተከብሮ አለቀ የሚል ዜና የምንሰማው እንጂ ኢቲቪ በእንዲህ መልኩ የቅዱስ ገብርኤል ብለው ሲጠሩ ራሱ ገርሞኛል። በጣም ደስ የሚል ነገር ነው በእውነት በዚህ ቀጥሉ ማለት እንፈልጋለን።
በቅዱስ ገብርኤል ይዣችኋለሁ። እኔ ከልቤ ልመርቃችሁ፣ እናንተ ብቻ አሜን በሉኝ። ገናናው ቅዱስ ገብርኤል ቤታችሁ ይግባ። አብሳሪው መልአክ ቅዱስ ገብርኤል ያዘናችሁበት፣ ያቀረቀራችሁበት፣ አንገታችሁን የደፋችሁበት፣ ያለቀሳችሁበት ቦታ ላይ ቆማችሁ እንድትስቁ ያደርጋችሁ። የመላእክቶች ሁሉ አለቃ የሆነው ቅዱስ ገብርኤል በዚህ ሳምንት ለእናንተ ይህንን ስጦታ ይስጣችሁ። ተወስዶባችሁ የነበረ አልቀሳችሁበት የነበረውን ነገር ይመልስላችሁ። ሰለስቱ ደቂቅን ከእሳት ያወጣው ቅዱስ ገብርኤል አሁን ካላችሁበት ጭንቀት ያውጣችሁ። አሁን ካላችሁበት መቸገር ያውጣችሁ። እወዳችኋለሁ። አርኪ ነኝ።
እግዚአብሔር ይስጥልን፣ እኛም እንወዳለን። አሜን ይሁን ይደረግልን። ሁላችሁም comment ላይ ተሳተፉ። ለሚያምን ሁሉ ይደረግለታል ይላልና ሁላችሁም አሜን እያላችሁ ተሳተፉ።
ሰለስቱ ደቂቅ ዛሬ ነግሰዋል። አዎ ነግሰዋል። በጣዖት ላይ ረግጠው ነግሰዋል። እሳቱን አጥፍተው ነግሰዋል። ቅዱስ ገብርኤል ክንፎቹን ዘርግቶ ብርሃነ መስቀል ይዞ በመካከላቸው ተገኘ። ቅዱስ ገብርኤል በትዳራችን ይገኝልን። ቅዱስ ገብርኤል መዓት ባጠቃው ሕይወታችን ላይ ይገኝልን። ሞት በሚፈታተነው ሕይወታችን ቅዱስ ገብርኤል ይገኝልን። የእግዚአብሔር ምሕረት በመዓት ፈንታ ወደኛ እንዲወርድ ቅዱስ ገብርኤል በአማላጅነት ይገኝልን። የችግር የሞት ፍርሃት እሳት ያጠፋልናል። ቅዱስ ገብርኤል አማላጃችን ነው። በእግዚአብሔር ፊት የምቆመው እኔ ነኝ ብሏል። ለሁላችን ይቆማል። ለሰለስቱ ደቂቅ እሳት መሃል ቆመ። ለእኔና ለእናንተም ኑሮ እሳት ከሆነብን ይቆምልናል። የፍትህ ማጣት እሳት ሆኖ ከመለበለበን መጥቶ በመካከላችን አብርዶልን ከኛ ጋር ይቆማል። ስለዚህ ገብርኤል ይሄ ነው። አዎ፣ ፈታኙን የፈተነ ድል ማድረግ የሚችል መልአክ ከእግዚአብሔር ተልኮ ለኛ የሚደርስልን በመከራ በችግራችን ጊዜ ችግራችንን የሚያስወግድልን የሚቀርፍልን የእግዚአብሔር መልአክ ነው። አማላጅነቱ በረከቱ በሁላችን ላይ ይደርብን።
አሜን።
ቅዱስ ገብርኤል የዓመቱ ሲከበር ቁልቢ ይከበራል። አዲስ አበባ ስንት አብያተ ክርስቲያናት አለ? ገብርኤል ያን ቀን የዓመቱ ገብርኤል በዓል ቀን የት ነው የሄደው? ቅዱስ ገብርኤል ቁልቢ ነው። አንዳንድ ሰው ይጨነቃል ገብርኤል፣ እንደው ገብርኤል እንዴት አድርጎ ያዳርሰዋል? ጳጳስ አረከው ሰው መሰለህ የትኛው ነው የሚሄደው ብሎ ይጨነቃል። በጣም ይገርማል። አንዱ መልአክ አሁን ሰዎች ሲያስጨንቁን፣ እሺ ገብርኤልን እዛም ትጠሩታላችሁ፣ እዚህም ገብርኤል ወይ ብላችሁ ትጠሩታላችሁ። የት ነው የሚሄደው? እስቲ ገብርኤል እስቲ ያሳይ። ገብርኤል በሁሉ ቦታ የሞላ ነው ይሏቸዋል አይደል? በጣም የሚገርመው ይህን ጥያቄ ግን ሰይጣን ሲሆን አያነሱ። ለምሳሌ እዚህ ያለ ሰው ኃጢአት እንዲሰራ የሚፈታተነው ማን ነው? አዲስ አበባ ያለውንስ? አሜሪካ ያለውንስ? ሰይጣን በሁሉ የሞላ ነው። ሰይጣን ሲሆን ሰዎች አይጠይቁም፣ ችግር የለውም ብቻ ገብርኤል አትበላል። ግን እንዴት ነው ገብርኤልስ በእውነት ወደ እውነታው ስንመጣ እንዴት ነው በአንድ ጊዜ ብዙ ቦታ መሄድ የሚችለው? እኔ ቀላል ጥያቄ ልጠይቃቸው። አሁን እዚህ ቆሜ እየተናገርኩ ያለሁትን ትምህርት ዓለም ላይ ያለ ሰው ሁሉ እንዲሰማው ማድረግ ይቻላል አይቻልም?
ይቻላል።
በምን? አቤት፣ በኢንተርኔት ኢንተርኔቱን የሰራው ማን ነው? እግዚአብሔር እንዳለ። ማን የሰራው? ሰው። ሰው በሰራው ኢንተርኔት እኔ እዚህ ጋር ቁጭ ብዬ እዚህ ጋር ቆሜ የምናገረውን ዓለም ላይ ያሉ ሰዎች በተመሳሳይ ጊዜ እያዩ እንዲማሩ ማድረግ ይቻላል አይቻልም? ይህንን ቴክኖሎጂ የሰራው ማን ነው? ሰው። ሰው የሰራው ቴክኖሎጂ በዓለም መዳረስ ከቻለ እግዚአብሔር የሰራው ገብርኤል በዓለም መድረስ ይችላል አይችልም? ከሰው ስራና ከእግዚአብሔር ስራ የማን ስራ ይበልጣል?
እግዚአብሔር ይመስገን። በእውነት መምህራችንን ቃለ ሕይወትን ያሰማልን። በእውነት ልብ ውስጥ የሚገባ ትልቅ ድንቅ ትምህርት ነው። ትክክለኛ የሆኑ ምሳሌዎች ናቸው። ቃለ ሕይወትን ያሰማልን። በእውነት ደስ ይላል። የተለያየ ቦታ ላይ በዓሉ እንዲህ ተከብሯል። በጣም ነው ደስ የሚለው።
የቅዱስ ገብርኤልን መልክ ድርሳን የሚደግም እሱን የሚያምን ሰው በዓሉን የሚያከብር ጊንጥ አይነድፈውም፣ እባብ በመርዙ አይነካውም፣ ዘንዶ ሊውጠው አይቻለውም፣ አንበሪ ሊውጠው አይቻልም። ቅዱስ ሚካኤል ህብስት የሚያቀብል ስንቅ አቀባይ፣ በጦርነት ጊዜ መዋኢ አሸናፊ፣ ሳያደማ የሚያሸንፍ ኃያል ነው። 185,000 የሰናክሬምን ወታደር ጋት ሙሉ የብርሃን ሰይፉን ቢያሳየው በቆሙበት አመድ እንዲሆኑ ያደርጋቸው ኃያል ስንቅ አቀባይ፣ በዚያውም ላይ ቸር ስንቅ የሚያቀብል እንኳን ለሰው ሳሩ ያለ ጊዜው እንዳይቆነጠስ ምሕረት የሚለምን ቸር አባት ነው። እነዚህ አሉልን። ተመልከቱ፣ መብረቁ እንዳያስደነግጠን በመብረቁ ደም የሚያዝበት አሁንም ቅዱስ ገብርኤል ነው። በመብረቅ ላይ ጭምር ሹመት አለው። ምጥ ይጸናብናል ብሎ ሰው እንዳይጨነቅ ቅዱስ ሩፋኤል አለለት። ፀሐይ፣ ጨረቃ፣ ከዋክብት ደግሞ ረግፈው እንዳይጫኑን፣ ጨረቃም ደም እንዳትለብስ፣ ፀሐይም እንዳትጨልም ወይም በሐሩር እንዳታቃጥለን፣ ለዚህ ደግሞ በብርሃናት ላይ የተሾመው ቅዱስ ዑራኤል አለ። እነ ቅዱስ ራጉኤል አሉ። እነዚህ ቅዱሳን አሉ። ደመናውን የሚመግቡ አሉ። ባሕሩን የሚመግቡ አሉ። እንስሳት አራዊቱን የሚመግቡ አሉ። ሰውን የሚመግቡ አሉ። እነዚህ ሁሉ ከበውን ተመልከቱ። ወብነ ሰማዕት ዘያውዱነ ከመ ደመናት አለ ቅዱስ ጳውሎስ። እንደ ደመና የሚከቡን እነዚህ ሁሉ ምስክሮች ካሉልን ያለ እንግዲህ ምን የሚያስደነግጠን ነገር ይኖራል? የለም። ሃይማኖት ገንዘባችን ነው። እስኪ አንድ ጊዜ ሃይማኖት ገንዘባችን ነው በሉ።
መጀመሪያ
ሃይማኖት ምናችን ነው?
መዝሙረ ዳዊት ምዕራፍ 34 ከቁጥር 6 ይህ ችግረኛ እሾህ እግዚአብሔርም ሰማው ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል መጽሐፍ ቅዱስ። እንግዲህ ቅዱስ ገብርኤል ያድነናል ስንል በመጽሐፍ ቅዱሳዊ ማስረጃ ነው። አባቶችም እንዳስተማሩት ለሁሉም ነገር መጽሐፍ ቅዱሳዊ ማስረጃ ያላት ቤተክርስቲያን ናት። መጽሐፍ ቅዱስን ተንተርሳ ነው።
ነፍሴን አድሳት ዘውትር ጠዋት ማታ መልአኩ ገብርኤል አብስረኝ ደስታ
በረከተ ረድኤቱም በሁላችንም ላይ ይደር። ውድ ቤተሰቦቼ ከእንግዲህ ርዕስ አድርገን የተነሳናቸው ቪዲዮዎች በተከታታይ እናያለን። ስለ አጥማቂዎች አጭበርባሪነት፣ ሌብነት እስካሁን ድረስ ብዙ መምህራን ብዙ ነገር ብለዋል። እነሱም በጥቂቱ አቀርብላችሁና ከዛም ደብዳቤውን አነብላችኋለሁ ማለት ነው። እስቲ እንከታተላቸው።
ሰው ሁሉ ይሰበሰብና ያ የተሰበሰበው ሁሉ
መምህር ገብረመድህን እንዲያው
የዛር የቡዳ የምናምን መንፈስ የያዛችሁ ውጣ ምናምን ይላል፣ ይጮሃል። እንዲያውም ሲጮህ ደግሞ የምንድን እኛ 1000 ነን፣ ከ1700 ለቀናል፣ አንድ 300 ቀርተናል፣ አሁን ደግሞ 50 ነን ምናምን እንደዚህ አይነት አለ እንዴ? ከወጣ ወጣ ነው፣ አለቀ። ወጣ ወጣ ነው። ውጣ ወተፈጸም ዝም በል ነው ያለው። አምላካችንም የእግዚአብሔር ልጅ ሆይ ሲለው ዝም ብለህ ውጣ ነው ያለው እንጂ በቃ እያዋዛ እንዲህ ነው አዎ መስክርልኝ እያለ አይደለም። እሺ ጋኔኑ ሚካኤል ገብርኤል የሚያስሩ የሚፈቱ ምን የሚሉ ከሆነ ምስክርነት የሚሰጠው ማን ነው? ምስክር ነው የሚሰጠው። ያ ባለ ጋኔኑ ይመጣና ቅዱስ ኖት እንዲህ አረጉ እንዲህ ምናምን እያለ ይናገራል። የጋኔን ምስክርነት እያስመሰከሩ በመላክ ሊባል ይችላል? መልአክ እዚህ ላይ ምን አምጥቶት እና በስማቸው ነው የሚነገደው። በፍጹም እንዲህ አይነት ሂደት መንገድ የለም። ከአባቶችም አላገኘንም። እሺ ከቅዱሳን አባቶቻችን ከገድልም ከዜና አበውም ከድርሳናት ከታሪክ ከስንክሳር ከቅዱስ መጽሐፍ እንዲህ አይነት እንዲያው መልአክ መጣ አሰረ ፈታ ተበተበ የሚል አለ? በምን ትውፊት ነው መለኪያ ሊሆን የሚችለው? ይሄን እኮ ያመጣ ነው አሁን ከዚህ ከፕሮቴስታንቱ ነው ያመጣ ነው። ይሄን ከዚያ ነው መጣ ቀጥታ አካል ሆኖ ቤተክርስቲያን መብቀል ፈለገ እና አትንኩኝ።
ይሄ ነው እንግዲህ በእውነት ቀጥሎም በጣም ብዙ ቪዲዮዎች አሉ። ብዙ ጊዜ ነው በዚህ ጉዳይ በአጥማቂያን ጉዳይ ነው ቪዲዮ የሰራሁት። ብዙ ነው የተመካከርነው። የአባቶችን ትምህርት ነው እኔ ማቀርበው። ሁሌም እንደምታውቁት ጉዳዩ ከኔ ጋር አይደለም፣ ከቤተ ክርስቲያን ጋር አድርጎት አንዳንድ ሰዎች እኔን ለመሳደብ አባቶችን ለመሳደብ ይጣደፋሉ comment ላይ። እሱን አውቃለሁ። ሁሌም ስድባችሁ ምንም አያደርገንም። ርዕሰ ሊቃውንትንም አሁን እኔ መምህርንም ሁሉንም ይሰድባሉ። እኔን ችግር የለም ስደቡኝ፣ ግን መምህራን አትስደቡ፣ ቤተክርስቲያንን ስሟት ማለት ፈልጋለሁ። ቀጥሎ ያሉ ብዙ ትምህርቶችም አሉና በእውነት እነዚህ ሰዎች አጭበርባሪ ሌቦች ለገንዘብ ብሎ እየሰሩ እንደሆነ በእውነት እስከ ህይወቴ ፍጻሜ ድረስ እናገራለሁ። መምህራንም የሚናገሩትን አስተላልፋለሁ ማለት ነው። አሁንም እንቀጥል እስቲ በኦርቶዶክሳዊ ስብዕና እንድትመለከቱ ጠይቃቸዋለሁ ቤተሰቦቼ።
እኔ እነዚህን የዚህን ዘመን ሐሰተኛ ባይታውያንና አጭበርባሪዎች እግዚአብሔርን የምለምነው ሁለት ነገር ነው። አንደኛ እግዚአብሔር በቸርነቱ የሚመለስ ልብ ይስጣቸው ብዬ አሜን በሉ። ሁለተኛ ካልተመለሱ ሰው እያያቸው እንዲሞቱ ፈልጋለሁ። ለምን ተሰወሩ ብለው ደግሞ ልጆቻቸው ኋላ እንዳይበጠብጡን ማለት ነው። እንዲሁ ካልተመለሱ ቢያንስ ሲሞቱ ሰው መሀል ይሙቱ። አሜን አትሉ? ከምናውቀው ቦታ ቢሞቱ ጥሩ ነው። ነገ ደግሞ ተሰውረዋል እያሉ ከተሰወሩበት ስገዱ ነው የሚሉን። ደግሞ እንደዚህ ያለ በጣም አስቸጋሪ ዘመን ነው። አሁን ይቺ እህታችን እመቤታችን ተገለጠችልን እያለች ክህነት ከክህነት በላይ፣ ከቤተ ክርስቲያን በላይ፣ ከሕግ በላይ፣ ከሲኖዶስ በላይ፣ ከፕትርክና በላይ፣ ከሕግ ሁሉ በላይ ሆና ትህትና ይቀድማ ለጸጋ ነው የቤተ ክርስቲያን መጽሐፍ። ትህትና በሉ ይቀድማ ለጸጋ በሉ እስኪ። ምን አላችሁኝ? እስቲ ተርጉሙት በሞቴ። ትህትና ምንን ይቀድማል? ድገሙት፣ ድገሙት፣ ድገሙት። ድምፅ ጨምሩበት፣ ጨምሩበት፣ ጨምሩበት። ትህትና ምንን ይቀድማል? ትህትና ምንን ይቀድማል? ትህትና ምንን ይቀድማል? አዎ ትዕቢት በሉ ደግሞ ጥፋትን ይቀድማል በሉ። አሁን ማንም ሰው ራሱን ከፍ ሲያደርግ ካገኛችሁት የሰይጣን ነው የእግዚአብሔር ነው? ንገሩኝ። የሰይጣን ነው። ስለዚህ ሊቃነ ጳጳሳትን፣ ሲኖዶሱን፣ ካህናትን፣ ቤተክርስቲያንን ቁርባን የለም የሚሉ ሰዎች ናቸው። ቁርባን የለም የሚሉ፣ ሲኖዶስ ፈርሷል የሚሉ ሰዎች ናቸው። እነዚህ እቺታችን እንዲያርጋ በድንግል ማርያም ስም እመቤታችን ስለምንወድ እመቤታችን እኔ የሚገርመኝ በእውነት አንድ ቦታ ላይ ስትበጠብጥ ስለነበረ እዚያ ቦታ ላይ ስራ ለመስራት ቪዲዮዎቿን አይቻለሁ። እኔ አንዲት ታውቋታላችሁ አይደል ስሟን? እና ሳይ ነበር ጣና ቂርቆስ ገብታ ስትበጠብጥ ነበር። በእግዚአብሔር ቸርነት አሁን ወጥታለች ገዳሙ። እና ምን እንደምትለው እመቤታችን እዚህ ወንበር ተቀመጭ ብላኛለች፣ ይሄን ወንበር ቀይሪው ብላኛለች። ወይ ቀልድ ቀልድ እናንተ እንደው ማምላክ። አሁን እመቤታችን ለሷ ወንበር፣ ለሷ ጠረጴዛ፣ ለሷ አባቶቻችን እናትክን አሳየን እያሉ በአንድ እግራቸው ነው የቆሙ። እናትክን አሳየን። አባ ጽጌ ድንግል እኮ እድሜ ዘመኑን በቤቱ እና ኑሮ ታዩ በቀኑ ታዩ ብፁዕ ዘይሬእኪ በህልሙ ሌሊተ፣ ሌሊት በህልሙ ያየሽ እንኳን ብፁዕ ነው ድንግል ማርያም ነው ያለ። እንዲያው ጥጋብ እንደዚህ አለ። ጥርብ ደግሞ ይችኛይቱን በትርሽን ሰሞኑን ቀይሪያት ብላኛለች። ወይ ጥጋብ እናንተ! የኛው ብትር ከዚህ ላይ ስትይዥ እዚችኛይቱ ላይ ያዣት ብላኛለች።
እዚህ ትኖራላችሁ የወር ዝክር የምትዘክሩ ስለ አባ ገሌ እያላችሁ እውነት በግለሰቦች ስም ስለ አባ ገሌ እየተባለ ዝክር የሚዘከርበት ይገርማችኋል።
ተመልከቱ። አሁንም እንግዲህ
ወንድም እህቶቻችን የግለሰብ ፎቶ ከጸሎታችን አስቀምጠን እያልን የምንስማቸው ሰዎች አሉ። ከፎቶአቸው ላይ እንዲያስቀምጠን እያልን የምንስማቸው በየሰዓቱ የሉም። እመቤታችን የለችም። ሰማዕታት መላእክት የሉም። ተጋድሎ የጨረሱ የሉ። ገና ይሙት ይዳን ላላወቅ ነው። ቅዱስ ዮሐንስ ምን አለ? ወዓዲ ኢታውቀ ለነ ከመ ምንተ ንከውን። የአንደኛ ዮሐንስ መልእክት ምዕራፍ 4 ላይ ምን እንደምንሆን ገና አልታወቀም አለ። አልታወቅም። ፍቁረ እግዚእ ተባለ። ዮሐንስ እንዲህ አለ፣ አልታወቀም። እንሙት እንዳን ያጽድቀን ይኮንን አልታወቀም አለ። እና በእንዲህ አይነት ትህትና የምትገለጸዋን ሕይወት እኔ እንዲህ ነኝ፣ እዚህ ደርሻለሁ፣ የፈውስ ምናምን ተሰጥቶኛል። ሲጀመር አጨቃጫቂ አከራካሪ፣ በሱ ምክንያት ንትርክ ሲገባ እንዴ ልጆች እኔ እኮ እንደዚህ አይደለሁም ብሎ ንትርኩን አያቆምም ነበር። እውነተኛ ሰው እኛስ እውነተኛ ሚዛን ህሊናችን እውነት መፈለግ ከፈለገ እንዲህ አይነቱን ነገር መዝነን መርዳት ያቅተናል። የእውነት ያለው ይሄ ነው።
መዝነን መቀበል። አሁን የተባለውን ነው እኔ የምደግመው። እኔ ከራሴ ማፈልቀው ምንም ቃል የለም። ስንክሳር አለ፣ መጽሐፍ ቅዱስ አለ፣ የቅዱሳን ገድላት አሉ፣ ድርሳናት አሉ፣ የአባቶቻችን የተጋደሉበት መንገድ አለ። ከነሱ ጋር ማመዛዘን ብቻ ነው። ከመምህራን ጋር መናቆር፣ መሰዳደብ ምንም ዋጋ የለውም። ስድብ ምንም እስካሁን ያመጣው ነገር የለም። ማንም ስለተሰደበ ወደ ኋላ ያለ የለምና የቤተ ክርስቲያንን ትክክለኛውን ትምህርት እባካችሁ እንስማ ማለት ፈልጋለሁ። የአባቶቻችንን ትምህርት እስኪገባን ድረስ እንግዲህ እኛም ሁሌም እናቀርባለን። የሚሳደቡ ሰዎች ይስደቡ። አንድ ሰው እኔ ሰምቶ የሚለወጥ ካለ እኔ በቂ ነው በግሌ። እስቲ አሁንም አሉ።
እኔ የሚያጠምቁ ሰዎች ሰይጣንን አታስለፍልፉም ነው። ለዚህ ሰይጣን ውሸታም ነው።
ትክክል።
ለምሳሌ አንተ ቢያምህና ላስጠምቅህ ብሄድ አያድርግብህና ሰይጣን ምን ይላል? ውሸቱን መጋቢ ሐዲስ ናቸው መድኃኒት ያደርጉብህ ይላል።
ትክክል።
ውሸቱን ነው። ብዙ ጎረቤታሞች እኮ እና ጸበል እንጠመቅ ብለው ተጠራርተው በታክሲ አንድ ላይ ሄደው ሲመለሱ ተለያይተው ይመጣሉ። ለምን? እሷ መድኃኒት አድርጋብሽ ነው። የሰይጣን ውሸታም ነው። ስለዚህ እኔ የሚያጠምቁ ሰዎች በተለይ ሰይጣን ማስለፍለፍ አይገባም። ክርስቶስ ምንድን ሲለፈልፍ ናውጣ ነው አትረፍርፉ። በነገራችን ላይ እኛ የምንዋሸው ከሰይጣን ተምረን ነው። ሰይጣን የሚዋሸው ከልቡ ነው፣ አንቅቶ ነው። በዮሐንስ ምዕራፍ 8 ላይ አቡሃ ለሐሰት የውሸት አባት ተብሎ ልክ ልጅ ከአባቱ እንደሚወለደው ውሸትም ከሰይጣን የተወለደችው። እግዚአብሔር አበ ምሕረት እንደሚባለው ሰይጣን ደግሞ አበ ሐሰት የውሸት አባት ይባላል። ስለዚህ የሚያጠምቁ ሰዎች ሰይጣን እንዲለፈልፍ ሊፈቅዱለት አይገባም። ብዙ ሀገር ያናጋል፣ ቤተሰብ ያናጋል፣ ብዙ ትዳር ተፈቶ እናውቃለን። እንዴ ሴቶች ሊጠመቁ ሄደው እኮ ባልሽ በውስጥ ልብስሽ ላይ ደግሞብሻል፣ አሰርቶብሻል ብሎ እኮ ያፋታቸው ሰዎች እናውቃለን። ውሸታም ስለሆነ ሰውየው አድርጎ አይደለም እኮ።
አቡሃ ለሐሰት በቃ የሐሰት አባት ነው ሰይጣን። ሰይጣንን በማስለፍለፍ ምንም የሚመጣ ነገር የሚወጣ ነገር የለም።
ቀጥ ብሎ እንዳይ ልቀቅ እግሩን በኢየሱስ ክርስቶስ በል ሩጥ ሩጥ ወደዛ ሩጥ። ሩጥ። እግዚአብሔር ስሙ የተመሰገነ። ወደዛ ይሩጥ።
ሰይጣን ሁሌም ውሸት ነው የሚናገረው። በዚህ ጉዳይ እንዳልኳችሁ ነው ቤተሰቦቼ፣ ማንም ያላስተማረ መምህር የለም። ቤተክርስቲያን ሁሌም በመምህራኖቿ እንደተናገረች ነውና እባካችሁ እባካችሁ እንስማ ማለት ፈልጋለሁ። በእውነት በእውር ድንብር ዝም ብላችሁ ሰው የምትከተሉ ሰዎች እባካችሁ እኔን ስሙ አይደለም ያልኩት፣ መምህራንንም አይደለም ያልኩት፣ ቅድስት ቤተክርስቲያንን በቃ የሚነገረንን ነገር እንስማ። ሊቀ ሊቃውንት ናቸው። እኒህ ደግሞ
አንድ የጥምቀት ሲዲ እያየሁ ሰዎች ሲያጠምቁ
አጥማቂ ነኝ
ሰይጣን ወጣሁ ይላል። ወጣ እስኪ በገብርኤል ስም በገብርኤል ይምላል ሰይጣን፣ በእመቤታችን ስም ይምላል። በኋላ በመጨረሻ በስላሴ ስም ሁሉ ይምልና በል ወደ ልቧ ከመለስካት እኔ ማነኝ እስኪ የኔን ስም ጥራ ሲሉት አጥማቂው አባ የሱ ስም እኮ ያቃጥላል እንዴት ብዬ ጠራዋለሁ አለ። የሰይጣን ቅኔ ገብቷቸዋል። ምንድነው ስህተቱ? እስኪ እዚህ ውስጥ ይሄ አሁን እግዚአብሔር የፈጠረው ሰይጣን እንዳልሆነ ግልጽ ነው። ዝም ብሎ ራሱ ሰዎች የፈጠሩት ሰይጣን ነው፣ ወይም ደግሞ በጣም ያልተማረ ዝም ብሎ የመንደር ሰይጣን ይመስለኛል። ምን ማለት መሰላችሁ? ሰውየውን እኮ አሁን በቃ ይሄው ከቤተ ክርስቲያን ጋር እንዲጣሉ አደረጋቸው። ምን ማለት ነው? የስላሴ ስም አላቃጠለውም፣ የጻድቃን የሰማዕታት የእመቤታችን ስም አላቃጠለውም። እሺ የፍጡር ስም ነውና አላቃጠለውም። ምን በል ባይሆንም እንኳን እሺ አላቃጠለው። የእግዚአብሔር ስም ሳያቃጥለው የአጥማቂ ስም ያቃጥላል? እስኪ ፍረዱ፣ ያቃጥላል? እሺ ይሄ ከከበዳችሁ ሌላ ምሳሌ ልንገራችሁ። እሳት እየነደደ ጠጋ ስትሉ ጭሱ ነው የሚያቃጥለው እሳቱ? እሳቱ ሳያቃጥል እንዴት ጭስ ያቃጥላል? ነውር አይደለም? አጋንንትን የሚያወጡ የሚያቃጥሉ ሰዎች ቤተክርስቲያን በበዙላት በዚህ ዘመን መጽሐፍ ቅዱስ ሸምድደን ግን የፈውስ ጸጋ ስለሌለን በጣም ብዙ ሰዎች ሲታመሙ ማየት ያሳዝናል፣ ሲሰቃዩ ማየት ያሳዝናል። ነገር ግን ተአምራት ዝም ብሎ እንደ ቆሎ የሚያፍሱት ነገር አይደለም። ቤተክርስቲያን መለኪያ አላት።
ሚስቶቻቸውን አስቀምጠው ባይታዊ የሚባሉ ሰዎች አሉ። ባይታዊ የሚባሉ የሚያሳልሙ፣ የሚያጠምቁ ሶስት ቀን ስጡኝ እኔ ጋኔኑን አስፈትልኬ ነው የምሰደው የሚሉ። ኧረ ዛሬማ ከቤታቸው ታቦት የገባላቸውም አሉ። ቤታቸው ውስጥ ታቦት ያስገቡም ደግሞ አሉ። በጣም ነው የሚያስደንቀው። እነዚህ ሳኦሎች ናቸው። ሳሙኤል ቀረ ብሎ የሌለውን ክህነት መስዋዕት አቀረበ። ቤተ ክህነቱ በመዘግየቱ ያገቡት ሰዎች ሁሉ ባይታዊ ነን አሉ ማለት እኮ ነው። ቤታቸውን ማጥመቂያ ያደረጉት።
ከዚህ ግቢ ውስጥ ውሃ የተረጨ ሰው የ40 ቀን ሕፃን ይሆናል። ንስሐ ማለት ይሄ ነው እያሉ የጅምላ ንስሐ መጡ። ሰው እንዳይናዘዝ ማለት ነው። ሰው እንዳይናዘዝ ጭራሽ በዚህ ሲደንቀን ቤታቸውን አስባርከው ዘንድሮ ደግሞ ታቦት አስገቡልን ቤታቸው። ይሄ ነው እንግዲህ ማለት ነው። ሳኦል ማለት ይሄ ነው። ተው እኔ ሳልመጣ አታቅርብ ቢሉት ያሳልማሉ፣ ይባርካሉ። እሺ አባዬ ክህነት አለዎት? የለኝም። ዲያቆን ነዎት? አይደለውም። ቄስ ነዎት? አይደለውም። መንኩሰዋል? አይደለውም። በገዳም ነው የሚኖሩ? አይደለውም። የት ነው ያሉ? አዲስ አበባ። ለምንድን ነው የሚያጠምቁ?
እንግዲህ ከብዙ በጥቂቱ እንዲህ አቅርቤላችኋለሁ። እኔ ምንም መጨመረው ነገር የለም። እኔ እንደናንተ ተማሪ ነኝ ብያችኋለሁ። የቤተ ክርስቲያንን ድምጽ እንስማ ማለት ፈልጋለሁ። አንድና አንድ ማስተላልፈው መልእክት እሱን ነው። ክቡራን ቤተሰቦቼ በእውነት በጣም ብዙ ማጭበርበር እየተሰራ ነው በዚህ ጉዳይ። እዛ ጴንጤዎች ጋር የምናየው ነገር ነው። አሁን መምህራችን ሲሉ እንደሰማችሁት መምህር ገብረመድህን ነው። እዛ ፕሮቴስታንቱ ጋር የምናየው ነገር ነው ቤተክርስቲያናችን ውስጥ እያየን ያለ ነውና በእውነት መንቃት አለብን ማለት ፈልጋለሁ። እስቲ ደብዳቤው ላንብብላችሁ። ብዙ ወሬ ሳላወራ ደብዳቤው ላንብብላችሁ። ደብዳቤው እንግዲህ screen ኑ ላይ እንደምትመለከቱት የመጀመሪያው ደብዳቤ በ23 3ኛ ወር 2017 ዓመተ ምህረት የተጻፈ ነው። በህዳር ወር ማለት ነው። የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ሰበካ ጉባኤ ጽሕፈት ቤት ይላል፣ አዲስ አበባ። ለመላከ ኃይል ቀሲስ ኃይለ መለኮት ግርማ፣ አዲስ አበባ። ጉዳዩ በካቴድራላችን ጸበል እንዲያጠምቁልን መጠየቅን ይመለከታል ይላል። ይሄ የመጀመሪያው ደብዳቤ ነው። በደንብ አስተውላችሁ እንድትሰሙ እጠይቃችኋለሁ። ይህ የመጀመሪያው ደብዳቤ ነው። ላንብብላችሁ። ይኸውም ብፁዕ አባታችን አቡነ መቃሪዎስ የካናዳ እና አካባቢው አህጉረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል በሰጡት ባይታዊ መመሪያ መሰረት እና የካቴድራሉ አስተዳደር ጉባኤ ጽሕፈት ቤት በ23 3ኛ ወር 2017 ዓመተ ምህረት ባደረገው መደበኛ ስብሰባ የካቴድራሉን ሁለንተናዊ መንፈሳዊ አገልግሎቱን ለማጠናከር እና ለማህበረ ምዕመናን ተደራሽ ለመሆን በማሰብ ከመቅደሱ ስር በፈለቀው ጸበል ከተቻለ ከሰኞ እስከ እሁድ ካልሆነ ደግሞ ቅዳሜና እሁድን በካቴድራሉ እየተገኙ የጸበል አገልግሎት እንዲሰጡልን በማለት ወስኗል። ስለሆነም በውሳኔው መሰረት ከተጠቀሰው ቀን ጀምሮ በካቴድራሉ እየተገኙ በካቴድራሉ የጸበል አገልግሎት እንዲሰጡልን ስንል በልዑል እግዚአብሔር ስም እንጠይቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን ይላል። ማህተብም ፊርማም እንደምትመለከቱት አለ ደብዳቤው ላይ። ውድ ቤተሰቦቼ እንግዲህ social media ላይ ብዙዎች የተቀባበሉት ብዙዎችን ያስቆጣው ደብዳቤ ይህ ነው። የነ ዲያቆን ሄኖክ ኃይሌ፣ የነ አቤል ካሳሁን የትላልቅ መምህራን መፍለቂያ ትልቂቱ ደብር የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን እንዴት እንዲህ አይነት የማይገባ ከቤተክርስቲያን ስርዓት ውጪ ያፈነገጠ ተግባር ትፈጽማለች? ምን ችግር ደብሩ ገጥሞት ነው እንዲህ አይነት ደብዳቤ እንዲህ አይነት ነገር ያየነው ብሎ በጣም ብዙዎች ናቸው social media ላይ ርብርብ ያደረጉት። Maybe እናንተም ካያችሁ በጣም ትላልቅ መምህራን ናቸው ይህንን ነገር ሲቃወሙ የነበሩት ማለት ነው። ከዛም ወዲያው ሰበካ ጉባኤው ሌላ አስቸኳይ የእገዳ ደብዳቤ አውጥቷል። እሱንም አነብላችኋለሁ። Screen ኑ እንደምትመለከቱት ለመላከ ኃይል ቀሲስ ኃይለ መለኮት ግርማ ይላል በ25 ሶስተኛ ወር 2017 ዓመተ ምህረት ይህ በ25 ነው። ጉዳዩ በተሳሳተ መረጃ የተጻፈሎትን ደብዳቤ የታገደ መሆኑን ስለማሳወቅ ይሆናል ይላል። ይኸውም ከላይ በርዕሱ ለመግለጽ እንደተሞከረው በአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ተገኝተው መንፈሳዊ አገልግሎት እንዲሰጡ በሚል አስተዳደር ጽሕፈት ቤት 308 29 2017 በቀን 23 3ኛ ወር 2017 ዓ.ም በተጻፈ ደብዳቤ ጥሪ መደረጉ ይታወሳል። ይሁን እንጂ እዚህ ጋር በደንብ ስሙኝ። ይሁን እንጂ የተደረገው ጥሪ በተሳሳተ መረጃ እንደሆነ ስለደረስንበት ከህዳር 25 ቀን 2017 ዓመተ ምህረት ጀምሮ ደብዳቤው የታገደ የተነሳ መሆኑን ከወዲሁ ለማስገንዘብ እንወዳለን ይላል። እንግዲህ የመጨረሻ ውሳኔው ይህ ነው። በእውነት የብዙዎች ጩኸት ተሰምቷል ማለት ነው። እነዚህ በእውነት ህዝቡን እናጠምቃለን እያሉ ብዙ የማጭበርበር ስራ የሚሰሩ ሰዎች በእውነት በእንዲህ በትልቅ ደብር በተከበረ ጥንታዊ በሆነ ብዙ ሊቃውንትን ባፈራ ደብር እንግዲህ እንዳያጠምቁ ታግደዋል፣ ተወግዘዋል ማለት ነውና በጣም ደስ የሚል ውሳኔ ነው። በመጨረሻም ብዙዎችም ደስታቸውን እየገለጹ ነውና እግዚአብሔር ይመስገን። በእውነት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን በእውነት ትልቅ ደብር ነው፣ ሁላችንም እናውቃለን። እና ይህንን ውሳኔ በመስማታችን ሁላችንም ደስ ብሎናል። ለምን እንደታገዱ ምክንያቱ ግልጽ የሆነላችሁ ይመስለኛል። በእውነት ስራቸው ልክ ስላልሆነ ነው። በእውነት የቤተክርስቲያን አስተምህሮ ስላልሆነ ነው ቤተክርስቲያኒቱም እንዲያገደችው እና ምዕመናን ሁላችሁም ተጠንቀቁ ማለት ፈልጋለሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። የዛሬ መረጃዬ የዛሬ ቪዲዮ ይህንን ይመስል ነበር። ሀሳብ አስተያየታችሁን በጨዋነት አስቀምጡልኝ። ስለነበረን ጊዜ አመሰግናለሁ። በቀጣይ ቪዲዮ እግዚአብሔር ፈቅዶልን እስክንገናኝ ድረስ ቻናሉን subscribe አድርጉ። በቀጣይ እንድንገናኝ ሌሎች እጅግ በጣም ድንቅ የሆኑ ቪዲዮዎችም ቻናሉ ላይ ገብታችሁ ማየት ትችላላችሁ። ብዙ ትምህርቶች የምታገኙባቸው ቪዲዮዎች አሉ። እዛው እንገናኝ።